ፔንስሉ ቲዩብ።
ፔንስሉ ቲዩብ።
ፔንስሉ ቲዩብ።
ፔንስሉ ቲዩብ።
ፔንስሉ ቲዩብ።
እንዴት ነሽ ባያሌው አንቺ ቆለኛዋ ጉብል ኮረዳ ጌጤ ገላዬዋ ጌጤ ገላዬዋ እስኪ ላነሳሳት ላንጎራጉርላት አገሬ ገብቼ አይኗን እስካያት እሬ ቁመጋሌ አደስና ሬቲ ምን አስወደዳት እሬ ቁመጋሌ ባለመዓዛናት ተፈጥሮ አደሏት እሬ ቁመጋሌ እንደ ቦንተኒና እንደ ፓፓየው እሬ ቁመጋሌ ኧረ አንቺም ትዘሽኛ ወያገር ሰው እሬ ቁመጋሌ መቼም ለኮ አይነት የሚዋን ስትስታ እሬ ቁመጋሌ ብረር ብረር አለኝ ካለሽበት ቦታ እሬ ቁመጋሌ እንደ በጋላዋ እንዴት ነሽ ባያሌው አንቺ ቆለኛዋ ጉብል ኮረዳ ጌጤ ገላዬዋ ጌጤ ገላዬዋ እስኪ ላነሳሳት ላንጎራጉርላት አገሬ ገብቼ አይኗን እስካያት። እንዴት ነሽ ባያሌው አንቺ ቆለኛዋ ጉብል ኮረዳ ጌጤ ገላዬዋ ጌጤ ገላዬዋ እስኪ ላነሳሳት ላንጎራጉርላት አገሬ ገብቼ አይኗን እስካያት እሬ ቁመጋሌ አደስና ሬቲ ምን አስወደዳት እሬ ቁመጋሌ ባለመዓዛናት ተፈጥሮ አደሏት እሬ ቁመ
እና በልጅነታችን እየመጣን ከሀርቡ የምንዋኝበት የመጀመሪያው በቃ ስናቅ እኛ ሌላ ከዚህ እየዘለልን በጣም በልጅነት እንትን በጣም እንትን ነበር ስንዋኝ ያደግንበት ነው። ፎንተኒና ፎንተኒና።
እንደ በጋላዋ እንዴት ነሽ ባያሌው አንቺ ቆለኛዋ ጉብል ኮረዳ ጌጤ ገላዬዋ ጌጤ ገላዬዋ እስኪ ላነሳሳት ላንጎራጉርላት አገሬ ገብቼ አይኗን እስካያት። እንዴት ነሽ ባያሌው አንቺ ቆለኛዋ ጉብል ኮረዳ ጌጤ ገላዬዋ ጌጤ ገላዬዋ እስኪ ላነሳሳት ላንጎራጉርላት አገሬ ገብቼ አይኗን
1080 1090 ያላ።
እሬ ቁመጋሌ እንደ ቦንተኒና እንደ ፓፓየው እሬ ቁመጋሌ ኧረ አንቺም ትዘሽኛ ወያገር ሰው እሬ ቁመጋሌ መቼም ለኮ አይነት የሚዋን ስትስታ እሬ ቁመጋሌ ብረር ብረር አለኝ ካለሽበት ቦታ እሬ ቁመጋሌ እንደ በጋላዋ እንዴት ነሽ ባያሌው አንቺ ቆለኛዋ ጉብል ኮረዳ ጌጤ ገላዬዋ ጌጤ ገላዬዋ እስኪ ላነሳሳት ላንጎራጉርላት አገሬ ገብቼ አይኗን እስካያት።
አቶ ማህደሬ ነበሩ ይህን ቦታ የሚሰሩት። አቶ ማህደሬ ይህን ቦታ ሲመሰርቱ በጣም የሚታያቸው ነገር ነበር። ራዕይ ይታያቸው ነበር ይመስለኛል። እዚህ ፎንተኒና ላይ ሆኖ እስከ ሀርቡ እስከ ኮምቦልቻ control ማድረግ የሚቻል ቦታ ነው እና
Strategic ቦታ ነው ማለት ነው።
አዎ፣ ስትራቴጂካዊ ቦታ ነበረ ይህን ሲያደርጉ እና በእውነቱ ሰፊ ራዕይና ህልም ነበራቸው። እድሜም ወቅቱም ደግሞ ሰዓተ ማህበሩ ሳይገድፋቸው ቀረ እንጂ የቀድሞ ኤርትራ የኢትዮጵያ አካል የሆነችው ኤርትራ፣ የኢትዮጵያ አካል የነበረችው ኤርትራ ከእናት ሀገሯ ከመገንጠሏ በፊት ከአዲስ አበባ ኤርትራ የሚሄዱ ከባድ መኪናዎች
ገመትከው ልክ እንደ ድሮ።
ተመችተዋል። አንዳቸው እንኳን ብዙ ሲያርፉ ይህን ፓፓዬ ውረድ ሳይፈሩ በምንም ተአምር አልፈው አያውቁም። አልፈው አያውቁም።
በጣም ይገርምሃል። እስኪ አሁን ልጆቹ ደግሞ ከዛ እንትን አድርገው ከታችና ከላይ ያለውን
አሁን ለወደፊት ደግሞ ልጆቹ ያው እኔ አቶ ማህደሬን አውቃቸው ነበር። ልጆቻቸውን እንኳን ባላውቅም ያው በታሪክ እናውቀዋለን። በቃ እንደዚህ እስከ ዛሬ ድረስ እንደነበረው ሳይሆን በተለያዩ ግማሽ ደጋ ቅርጽ አድርገው ከላይ በኩል ከፍታ ላይ እንደ ፎቅ አድርገው ሰርተው ከላይ ሰው እየተንቀሳቀሰ ሀሩን ኮመርሻል እየተቋጠረ እንዲሆን እርግጥ ነው እቅድ አናውቅም። እንደዚህ አይነት
ያ የአንተ ሀሳብ ነው፣ አሪፍ ሀሳብ ነው። እንደዛ አገናኝተው በህንፃ ከላይ
እንደዚህ አገናኝተው ያው ለሀገርም ለወገንም ለራሳቸውም ለባለ ሀብቶቹ ጠቃሚ ነገር ሊሆን የሚችል ይመስለኛል። ልጃቸው አቶ ቢኒ ይህንን ቢሰራ በጣም fine ነው። አሁን እሱ አዎ፣ እሱ ይሰራል ብለን ተስፋ አለን።
የሚሰራው ነው የሚመስለው።
አቶ ቢኒ ያው በአካል እንኳን አላውቃቸውም፣ በታሪክ ነው የማውቃቸው። ቀናው ነገር እመኝላቸዋለሁ። ያርጋቸውና በጥሩ ይዞታ ላይ ያርጉታል ብለን እናምናለን። እና ይህን አድርጎ ነበረ ጋሻው አዲያል በቃ ጥንቅቅ አድርጎ የሚያውቃት ነበር ደራሲው። ዘፋኙም ደግሞ ጥንቅቅ አድርጎ ስላሳወቀው ጥንቅቅ አድርጎ ነበር የዘፈነው። እንደ ፎንተኒና እንደ ፓፓዬ ያሉ ይሄን ፓፓዬ ነበረ ያደርግ የነበረው ጋሹ።
ባያሌው አንቺ ቆለኛ ወረዳ ጌቴ ገላዬዋ ጌቴ ገላዬዋ እስኪ ላነሳሳት ላንጎራጉርላት ሀገሬ ገብቼ አይኗን እስካያት እሬኩም መጋሌ አደስና ሪቲ ምን አስወደዳት እሬኩም መጋሌ ባለመዓዛናት ተፈጥሮ አድሏት እሬኩም መጋሌ እንደ ፎንተኒና እንደ ፓፓዬ።
እና እንደዚህ ነበረ እንግዲህ። ጋሻውም ፎንተኒናን በጣም ወዷት ነበረ። ያው በዚህ ሲተላለፍ ያው የሰሜን ሸዋ የሰሜን ወሎ ልጅ ነው እና ጋሹ በጣም ፎንተኒናን ወዷት ነበረ። ደራሲውም ደግሞ ጥንቅቅ አድርጎ ያውቃት ስለነበረ ጥንቅቅ አድርጎ ነበረ። እሱም ጥንቅቅ አድርጎ ዘፈነው ጋሻው። እና ያ ዛሬ በህይወት ሁሉንም ብናጣቸውም።
ይገርምሃል፣ እኛ በልጅነት እዚህ መዋኛ ገንዳው ላይ ማለት ነው እና ይሞሉልን ነበር እሑድ እሑድ አቶ ማህደር። ልጆች ነን። ብንሰምጥና ብዙ ሰው ዋና ማይችል ሰው ይመጣ ስለነበር አንድ ሊያወጣ እንደሚችል ያስቀምጡልን ነበር እዛ። እና በጣም በልጅነት አሁን ገንዳውን ሳየው ከስንት ዓመት በኋላ በጣም ነው እንትን ያለው።
እና በይበልጥ ቢሰራ ለባለ ሀብቶቹም ለሀገሪቱም ለአካባቢውም ሰውም ጥሩ የስራ ፈጠራ ነገር ይኖርላቸዋል። ያው የስራ ቁጥሩን እዚህ አካባቢ ያለው ይቀንሳል በእርግጠኝነት። እሳቸውም ለአካባቢው የቀድሞ ስሙን ማስከበር አለበት።
ለአካባቢውም ድምቀት ነው።
ቀድሞ ኤርትራ በነበረችበት ሰዓት ያኔ ነበረ ብዙ ከባድ መኪናዎች በብዙ ተአምር ያልፏት ያ ነበረ። እንደውም እኮ ከሀረር በፊት እኮ የምትታወቀው እኮ ፎንተኒና ናት እኮ። እና አቶ ተክሌ ማነው አቶ ማህደሬ እዚህ ቦታ ላይ ሲሰፍሩ ግን ምን አስበው ምን አይነት ራዕይ እንደነበራቸው እኔ እንደው እውነት ልጆቻቸው ይሄንን እንደው አውቀውት እንደው አንድ ወቅት ላይ በሆነ ሚዲያ ላይ እንደው ቀርበው ቢነግሩን በጣም ደስ ይለኛል። እውነት ነው የምነግራቸው። የስትራቴጂካዊ ቦታ ነች እኮ ፎንተኒና እኮ። በተለይ አሁን እዚህ አየር ባየር ነገር ከላይ ነገር በደጋን ቅርጽ ተደርጎ ድልድይ ተሰርቶ ወደ ላይ ከላይ በኩል መዝናኛ እኮ ተደረገ ማለት እኮ ኮምቦልቻንም እኮ ወደ ሰሜን ኮምቦልቻን ያህል ወደ ደቡብ ሲዞር ደግሞ ሀርቡን ያህል በቃ ዘና ፈታ ማለት ቦታ እና
በጣም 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 የውሃ resource ያላት፣ የውሃ ችግር የሌለባት፣ የውሃ ጋን ናት ራሷ ፎንተኒና።
አዎ፣ የውሃ ጋን፣ የንጹህ ውሃ ጋን ማለት ነው። እና ይሄንን እንግዲህ አባታቸው ጀምረውታል። ልጆቹ እንዲያስጨርሱ እድሜና ሀብት እንዲሰጣቸው መልካም ምኞታችንን እንገልጻለን።
የወንዜ እሸት የዙፌ ላገዳ ጥንቅሽ፣ የወንዜ እሸት የዙፌ ላገዳ ጥንቅሽ፣ ካንቺው ጋራ ትንሽ ጉዳይ አለኝ፣ ካንቺው ጋራ ትንሽ ጉዳይ አለኝ ልጠብቅሽ። ቢገኝ መላ የማዋይሻለኝ ባገኝ መላ።